ከአንዱ ሞባይል ወደ ሌላ ሞባይል data ለማስተላለፍ Xender ን ትጠቀማላችሁ። ታዲያ ለምንድን ነው Xender ን ከላፕቶፓችሁ ጋርም ማትጠቀሙ? ሰላም ሰላም፣ እንደምን ቆያችሁ? ተመስገን እባላለሁ። Xender data ለማስተላለፍ በጣም ከምንጠቀማቸው ሞባይል application ኖች አንዱ ነው። ከላፕቶፕም ጋር በቀላሉ እንዴት አገናኝተን መጠቀም እንደምንችል አብረን እናያለን። ስለዚህ ይህን ለማድረግ ተመሳሳይ ኔትወርክ ላይ መሆን አለባችሁ። ተመሳሳይ ኔትወርክ ነው ሲባል ምን ማለት ነው? ኮምፒውተራችሁ የሚጠቀም፣ ላፕቶፓችሁ የሚጠቀመውን ኢንተርኔት ወይም ኔትወርክ ሞባይላችሁም እንዲጠቀም ማድረግ ነው። ተመሳሳይ አድራሻ ውስጥ መሆን አለባቸው ማለት ነው። ስለዚህ ያን ካደረጋችሁ ቀጥታ ወደ ሞባይላችሁ ትመጣላችሁ። ላይ Xender ትከፍታላችሁ። ትከፍቱና ከላይ top corner ላይ ሶስት ሰረዝ አለ። ሶስት ሰረዞች ላይ ትገቡና፣ ከላይ ሶስት ሰረዞች ላይ ትገቡና connect to PC ምትላለች። Connect to PC ላይ ፕሬስ ታረጋላችሁ። ፕሬስ ካረጋችሁ በኋላ ወደ ታች ዝቅ ስትሉ web mode ምትላለች። ያው WiFi ያችሁ on መሆን አለበት። የኔ WiFi on ነው እንደምታዩት። Web mode ላይ ታደርጋላችሁ። Web mode ላይ ከታች ዝቅ ስትሉ "Open this web address on your PC" ይላችኋል ማለት ነው። ስለዚህ ያቺን አድራሻ browser ትከፍቱና browser ኡ ላይ በቀላሉ አስገብታችሁ እቺን ነገር መጠቀም ትችላላችሁ። ስለዚህ browser እንከፍትና browser ኡ ላይ 192 168 ይሄ አድራሻው ነው። ሁለት ነጥብ ታረጉና እታች Xender ኡ የሰጣችሁ ነው ወይም Xender ኡ የሰጣችሁን አድራሻዋን ታስቀምጣላችሁ ማለት ነው። ስለዚህ እቺን ካረጋችሁ በኋላ enter ስትሉ ቀጥታ ይጠይቃችኋል ማለት ነው። ስለዚህ accept ትላላችሁ። ሞባይላችሁ ላይ ትመጡና ሞባይላችሁ ላይ accept ትላላችሁ። ቀጥታ መገናኘት ትጀምራላችሁ። ላፕቶፓችሁ ላይ የፈለጋችሁትን ነገር ወደ ኮምፒውተር upload ማድረግ ትችላላችሁ። እንደምትመለከቱት ፎቶ አለ፣ ቪዲዮ አለ፣ አውዲዮ አለ፣ document ኦች አሉ። የተለያዩ application ም እዚህ ጋር ማየት ትችላላችሁ። Application ብትከፍቱ application ኖች እዚህ ጋር እንደፈለጋችሁ ማየት ትችላላችሁ። Application install ከኮምፒውተራችሁ ላይ በቀላሉ install አድርጋችሁ ኮምፒውተራችሁ ላይ download አድርጋችሁ ያስቀመጣችሁት application ካለ ያን install ማድረግ ትችላላችሁ። Document ኦች፣ የተለያዩ document ኦች እዚህ ጋር አሉ። እነዚህ document ኦችን አንዱን ማውረድ ብትፈልጉ እዚች ጋር አንዱ ላይ check mark ታስገቡና ሁለቱን፣ ለምሳሌ እነዚህን ሁለቱን ማውረድ ከፈለግኩኝ check mark አስገባና ላይ batch download ምትላለች፣ እሷ ላይ click ሳደርግ ወደ ኮምፒውተሬ download ያደርጋል ማለት ነው። Music ም ካለ music ለምሳሌ ከኮምፒውተር ከሞባይላችሁ ወደ ላፕቶፓችሁ download ማድረግ ብትፈልጉ ሁሉንም music ኦችን ወይም MP3 ዎችን download አድርጋችሁ ወደ ኮምፒውተራችሁ ማስቀመጥ ትችላላችሁ። ብዙ ከሆነ ዚፕ አድርጎ ነው የሚያስቀምጠው። እንደዚህ ማድረግ ትችላላችሁ። ቪዲዮ ካላችሁ ቪዲዮውን ከኮምፒውተራችሁ ወደ ሞባይላችሁ፣ ከሞባይላችሁ ወደ ኮምፒውተራችሁ download ም upload ም ማድረግ ትችላላችሁ። ለምሳሌ ከኮምፒውተር ቪዲዮ የምወስድ ከሆነ upload ላለው upload ካልኩኝ በኋላ የምፈልገውን ቪዲዮ እመርጣለሁ። ቪዲዮ ውስጥ ገባና ለምሳሌ sample አንድ ቪዲዮ ለማስገባት ብፈልግ አንድ ቪዲዮ select አደርጋለሁ። ምን ያደርጋል? ሞባይላችሁ ላይም process ያደርጋል፣ እዚህ ላይም process ሲያደርግ ያሳያችኋል ማለት ነው። በቀላሉ ለምሳሌ ብዙ data ለመላላክ በጣም ስለሚያስቸግር ይሄኛው በጣም ያፈጥንላችኋል ማለት ነው። Image ም ለማስገባት፣ በጣም ብዙ ትላልቅ folder ኦችን ለማስገባት folder ላይ click ታደርጉና create folder ምትላለች፣ እዚች ጋር new folder ምትላለች። እዚች folder ላይ የፈለጋችሁትን data ለምሳሌ የሆነ data ለምሳሌ files ፋይላችሁ ካለበት ቦታ ማስቀመጥ ትችላላችሁ። Select አደርጋችሁ open ብታደረጉ እንደዚህ ሁሉንም ፋይሎች በቀላሉ በፍጥነት ነው የሚያደርግላችሁ። የትኛውንም size ያክል ቢሆንም በጣም በፍጥነት ያደርግላችኋል ማለት ነው። ለምሳሌ ፎቶዎችን ከሞባይላችሁ ላይ እንደፈለጋችሁ ስትከፍቱ ቀጥታ እንትን ላይ ላፕቶፓችሁ ላይ በቀላሉ ይታይላችኋል ማለት ነው። ለምሳሌ እንደዚህ ከፈት ያ የከፈትኩት ስልኬ ላይ እንደዚህ ባደረግኩ ቁጥር እንደዚህ ይሄዳል ማለት ነው። ይሄኛው በጣም ይጠቅማችኋል ብዬ አስባለሁ። ብዙ ቪዲዮችን ለማግኘት YouTube ቻናሌ profile ኤ ላይ link አለ። በቀላሉ ገብታችሁ subscribe ማድረግ ትችላላችሁ። በጣም ብዙ ቪዲዮችን YouTube ላይ ማግኘት ትችላላችሁ። TikTok ንም follow፣ like፣ comment አድርጉ። Comment ስታደርጉ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። እጅግ በጣም አድርጌ አመሰግናለሁ።